አላችሁ ወይ? አለን አለን።
ሳምንቱ እንዴት አለፈ ጎበዝ?
አማን ወይ? አማን አማን ያርገው አማን።
ወዲያነ ሶማሊያ ኢትዮጵያ ልትወጋን ነው፣ የጦር መሳሪያ በፑንትላንድ እያከማቸች ነው ብለው ሲያለቃቅሱ፣
داخل حدودنا أو إذا تطلب
ወዲህ ኢትዮጵያውያን በፍቅር እስከ መቃብር የቴሌቪዥን ተከታታይ ድራማ ሲመሰጡ ከርመዋል።
ሀገሬ ማንኩሳ ነው። አሁን የመጣሁት ግን ከዙራምባ ነው።
በነገራችን ላይ ፍቅር እስከ መቃብር ልቦለድ ደራሲ የክቡር ዶክተር ሐዲስ ዓለማየሁ ጠላት ኢትዮጵያን በወረረ ጊዜ መሳሪያ ታጥቀው ዱር ወርደው የተዋጉ አርበኛ ነበሩ። ደራሲ ሐዲስ የመጀመሪያ ሽምቅ ውጊያቸውን ያደረጉት ለጣሊያን ከተገዙ ባንዳ መኳንንቶች ጋር ነበር። በኋላ የጣሊያን ጦር ማርኳቸው ከነራስ እምሩ ጋር ወደ ጣሊያን ተወስደው ለ2 ዓመት ከ10 ወር ፖንዛ በተባለች ደሴት ላይ ታስረዋል። እስር ቤት ሳሉ በሳምባ ምች ታመው ቢማቅቁም ከሞት ተርፈው ኢትዮጵያ ነጻ ስትወጣ ወደ ሀገራቸው ተመልሰዋል። ከዚህ ሁሉ በኋላ ነው ተወዳጁን መጽሐፍ ፍቅር እስከ መቃብር በ1958 የጻፉት። በጊዜው ፊውዳል የነበረው አገዛዝ ህዝቡን ይጨቁን ስለነበር ደራሲው ይህን ለማሳየት ታሪኩን ቢጽፉም መንግስት እንዳይነቃባቸው በማሰብ ሰብለና በዛብህ የተባሉ ገጸ ባህሪያትን ፍቅር አጉልተው ርዕሱን ፍቅር እስከ መቃብር ብለው የወጣቶች የፍቅር ታሪክ በሚል እንዲታተም አድርገዋል። ክቡር ዶክተር ሐዲስ በ90 ዓመታቸው ከዚህ ዓለም በሞት ቢለዩም በስራቸው ወራሾችና በኢቲቪ መሃል ክርክር በመነሳቱ ድራማው ለጊዜው መታገዱ ይታወቃል።
ሰው ከእንስሳት የሚለይበት ራሱን መግዛት የሚችል በመሆኑ ነው። ሰው ከእንስሳ የሚለይበት ራብን፣ ስስትን፣ ዝሙትን ለመግታት በመቻሉ ነው።
ከድራማው ጸብ ወደ ገሃዱ ዓለም ጸብ ስንመለስ የሶማሊያ የውጭ ጉዳይና ዓለም አቀፍ ትብብር ሚኒስቴር በዚሁ በያዝነው ሳምንት አርብ ነበር ኢትዮጵያ ወደ ፑንትላንድ ከፍተኛ የጦር መሳሪያ እያስገባች ነው ብሎ የከሰሰው። ግብጽ በሞቃዲሾ የጦር መሳሪያ ማራገፏ ሲነገር ቢሰነብትም ሶማሊያ ነገሩን ለማጣጣል ስትማስን ከርማለች። አሁን ደግሞ በተራው ኢትዮጵያ ሚዛኑን ለማስጠበቅ ወደ ፑንትላንድ መሳሪያ አጓጉዛለች ቢባልም ዝምታ ነው መልሴ ብላለች። የሶማሊያ መንግስት ባወጣው መግለጫ ላይ ይህ የጦር መሳሪያ ዝውውር የሶማሊያ ሉዓላዊነት የሚዳፈር ከመሆኑም ባሻገር ቀጠናውን ወደ ትርምስ እንዲያመራ መንገድ የሚከፍት ሊሆን ነው ብሏል። የሶማሊያ የውጭ ጉዳይና ዓለም አቀፍ ትብብር ሚኒስቴር በመግለጫው አሁን ከኢትዮጵያ ወደ ፑንትላንድ ግዛት የጦር መሳሪያ የጫኑ ሁለት ተሽከርካሪዎች ያለ ዲፕሎማሲያዊ ግንኙነት ወይም ይሁንታ መላካቸውን ጠቅሶ ይህ ግልጽ የሉዓላዊነት ጥሰት ነው ሲል ከሷል። ከዚህ ቀደም ወደ ጋልሙዱግና ባይዶዋ ክልል በአየር ጭምር የጦር መሳሪያ ኢትዮጵያ አስገብታለች ያለው መግለጫው አሁን ስለገቡት ሁለት መኪኖች ተጨባጭ ማስረጃ አለን ብሏል። የኢትዮጵያ መንግስት ግን ስለዚህ ጉዳይ የሰጠው ምላሽ የለም። ወደ ተጨማሪ አጫጭር የሳምንቱ አነጋጋሪ ጉዳዮች ስንሻገር ህወሓትና ሻዕቢያ እየተሞዳሞዱ ነው የሚሉን የቀድሞ የህወሓት ቤተኛና የጥንት ፖለቲከኛ ናቸው። እኚህ ሰው የነ ደብረጽዮን ቡድን ለስልጣን ፍቅሩ ሲል ከኢሳያስ አፈወርቂና ከአልሲሲ ጋር መስራት ሊጀምር መሆኑን ጥቆማ ሰጥተዋል። ስለዚህ አሳሳቢና ታማኝ መረጃ የምንላቸዋለን። ሙሰኛው ሹመኛ በስካይላይት ሆቴል በምቹ አልጋ ውስጥ ተደብቀው ቢቆዩም ከቀናት በኋላ ተደርሶባቸው ዘብጥያ ወርደዋል። ፈታኙ የሹመኛው ጉዞ ከስካይላይት ሆቴል እስከ ቃሊቲ ማረሚያ አጭር ዝርዝር ይዘናል። ከሀገር ወጣ ስንል ከሰሞኑ እስራኤል በሊባኖስ የመገናኛ መሳሪያዎች ውስጥ ፈንጅ ቀብራ አገር ማተራመሷ ይታወሳል። ታዲያ ከዚህ ትርምስ ጀርባ ስላለች አንዲት አደገኛ ሴት የሰማነውን እንነግራችኋለን። አብራችሁን ቆዩ።
አማን ወይ? አማን አማን ያርገው አማን።
እየተሞዳሞዱ ነው። የሀገሩን ሰርዶ በሀገሩ በሬ ይባላል። የህወሓትን ባህሪና ቀጣይ እርምጃዎች ለማወቅ ከመስራቾቹ የተሻለ ተናጋሪ አይገኝም። አቶ ገብሩ አስራት ከህወሓት አንጋፋ ታጋዮች አንዱ ናቸው። የትግራይ ክልል ፕሬዝዳንትም ነበሩ። ከ1993 ዓ.ም የህወሓት ክፍፍል ወዲህ ደግሞ ወደ ተቃዋሚነት ተቀይረው አረና ትግራይ የተባለ ፓርቲ መስርተው 15 ዓመታት ያህል በአመራርነት ሰርተዋል። እኚህ ሰው ከሰሞኑ ዶክተር ደብረጽዮን ከኤርትራ መንግስት ጋር እየተወያየን ነው ባሉበት ሀሳብ ዙሪያ አስተያየታቸውን እንዲህ ሰጥተዋል። እኔ ከ3 ሳምንት በፊት ከተለያዩ ሚዲያዎች ጋር ባደረግኳቸው ቃለ መጠይቆች ከሻዕቢያ ጋር እንደሚገናኙ በግልጽ አስቀምጫለሁ። ምክንያቱም መረጃው አለኝ፣ የታወቀ ነው። ህወሓቶች ከሻዕቢያ ጋር እየተገናኙ ነው ብዬ ስናገር የእነሱ ደጋፊ የሆኑ ሚዲያዎችና ካድሬዎች በጣም ነው የጮሁብኝ። ምን ማስረጃ አለ፣ ከየት አመጣው ብለው ተችተውኛል። በቅርቡ እንደተሰማው ደብረጽዮን ከሻዕቢያ ጋር ግንኙነት እንፍጠር ብለን ወስነናል ብሎ ወጥቶ ተናግሯል። በስራ አስፈጻሚ ኮሚቴ ደረጃ ነው የወሰኑት። የመጀመሪያው ግንኙነት ዱባይ ላይ በጌታቸው ረዳ አማካይነት ከሻዕቢያ ጋር ተገናኝተናል ብለዋል። ይህ ከሚዲያ የሚደበቅ ነገር አይደለም። አሁንም እየቀጠሉ ነው። ግብጾችም ይህን ይፈልጉታል፣ ሻዕቢያም ይፈልገዋል፣ ህወሓትም ይህን ይፈልጉታል። እንግዲህ ለዚህ ግንኙነት ምክንያት ሲያስቀምጡ ሰላም ስለፈለግን ነው ይላሉ። ሻዕቢያ በትግራይ ውስጥ እስከ ጄኖሳይድ የሚደርስ ከፍተኛ ወንጀል የፈጸመና አሁንም የትግራይን ብሎም የኢትዮጵያን መሬት ተቆጣጥሮ ያለ ሲሆን በትግራይ ላይ ከፍተኛ ውድመት ከፈጸመ ድርጅት ጋር ተጠያቂነት ሳይኖር ግንኙነት እንፍጠር ማለት የራሳቸውን ስልጣን ለማስጠበቅ እንጂ ለህዝቡ ደንታ እንደሌላቸው ያሳዩበት ነው። ጌታቸው ከባለስልጣናቱ ጋር የተገናኘው በእነሱ ውሳኔ ነው። ግን ዋናው ቁም ነገር ጌታቸው ይህን ነገር ወደ ጦርነት ስለሚወስደን ማድረግ የለብንም እንዳለና እነሱ ደግሞ በያዙት አቋም ለመቀጠል ብሎም ከእነሱ ጋር ሆነው በማዕከላዊ መንግስት ላይ ጫና ለመፍጠርና ራሳቸውን ከተጠያቂነት ለማዳን ከሻዕቢያ ጋር እንደተሞዳሞዱ ከእርሱም ጋር ዝምድና እንደመሰረቱ ራሳቸው ተናግረውታል። ያለ ፍርሃት ነው የተናገሩት። ግብፅም ሁለቱን ለማሸማገል እሰራለሁ ብላለች። እንግዲህ በአካባቢው የግብጾች ፍላጎት የታወቀ ነው። ኢትዮጵያን አዳክሞ በአባይ ወንዝ ላይ ያላት ተጽዕኖ እንዲቀንስ፣ የአባይን ውሃ እንዳትጠቀምና እንዳትቆጣጠር የማድረግ በርካታ ዓመታትን ያስቆጠረ ፖሊሲ ያላቸው። በ19ኛው ክፍለ ዘመን ጦርነት አድርገዋል። ኤርትራ የኢትዮጵያ አካል እያለች በጉራ እና በጉንደት ከአፄ ዮሐንስ ጋር ያደረጉት ጦርነት አለ። እስከ 1885 ዓ.ም ድረስ ሀረርን ተቆጣጥረው ነበር። ኢትዮጵያን በቀጥታ የመቆጣጠር ፍላጎታቸው መክኗል፣ አልቻሉም። በሁሉም በኩል ተሸንፈው ነው የወጡት። ከዚያ በኋላ ግን የውክልና ጦርነት በማድረግ ነው የቀጠሉት። በሶማሊያ በኩል እንዲሁም የኤርትራ ድርጅቶችን በመደገፍ ኢትዮጵያን የማዳከም ጦርነትና ብጥብጥ ውስጥ ቆይታ ስለ ልማት እንዳታስብ፣ ወንዞቿን እንዳትጠቀም የሚያደርገው ሂደት የቆዩበትና የሚቀጥሉበት ነው። አሁን ደግሞ እንደ 1969 ዓ.ም ሁሉ ኢትዮጵያን ያዩበት አተያይ አለ። ኢትዮጵያውን እየፈራረሰች ነው የሚል ግምገማ አላቸው። በተወሰነ መጠን ትክክል ነው። የዚያን ወቅት አይነት ተመሳሳይ ሁኔታ ተፈጥሯል። ከትግራይ ጋር የተደረገው ጦርነት በውል አልተቋጨም። በአማራ ክልል ያለውን ጦርነት እናውቀዋለን። በኦሮሚያ ውስጥ ያለውንም እናውቀዋለን። ስለዚህ እነዚህ ነገሮች አገጣጥመው ከ69 ዓመተ ምህረት ሁኔታ ጋር አመሳስለውታል። አሁን ከሱዳንም ይሁን ከሶማሊያ ጋር ተባብረው ግብጾች በአካል ወደ ድንበሮቻችን እየተጠጉ ያሉበት ሁኔታ ነው ያለው። በሰሜን በኩል ደግሞ መሳሪያቸው የሆነው ሻዕቢያ የአረብ ሊግ ታዛቢ አባል ነው። ኢትዮጵያ ወደ ቀይ ባህር እንዳትጠጋና አባይን እንዳትጠቀም እያደረገ ነው። እዚህ ላይ የሚገርመኝ የህወሓቶች ነገር ነው። እንግዲህ ይህ የህወሓቶች አካሄድ የአባይን ተፋሰስ ማለትም ተከዜንም ባሮንም እንዲሁም ሌሎቹን ወንዞች እንዳናለማ የሚያደርግ ነው። አፄ ዮሐንስ ይህን ተገንዝበው ነው የተዋጉት። የአሁኖቹ ህወሓቶች ግን ከግብፅና ከኤርትራ ጋር ለመስራት እየቋመጡ ያሉት ለራሳቸው ስልጣን ሳይሆን እንዲያው ከስትራቴጂ ጥቅም አንጻር ነገሩን አልተመለከቱትም። ግብጾች ወደዚህ ከተጠጉ እኛ ተከዜን በአጠቃላይ ተፋሰሱን መጠቀም አንችልም። ስለዚህ ለሌላ ሀገር አሳልፎ የመስጠትና ተወካይ ሆኖ በውክልና ጦርነት ለመሳተፍ ወደ ኋላ አይሉም። እኔ እንደተመለከትኩት ከሻዕቢያ ጋር ለመተባበር ከፈቀዱ እዚያው ላይ ከግብጽ ጋር የማይተባበሩበት ምክንያት የለም። ለስልጣናቸው ሲሉ ከስትራቴጂ አንጻር ጥቅማቸውን የሚጎዳ ነገር ሁሉ ሊያደርጉ ስለሚችሉ። የሰሜኑ ሻዕቢያ የታወቀ ነው። በግልጽ ኢትዮጵያን ለማዳከም ከግብጾች ጋር እየተሰለፈ ነው። ህወሓት ከሻዕቢያ ጋር ዝምድና እንደፈጠረ ራሱ ነግሮናል። በተዘዋዋሪ ከግብጽ ጋር ሊገናኝ ነው ማለት ነው። ይህ ነገር ኢትዮጵያን በምስራቅም በሰሜንም ለማፈን እየተሰራ ያለ ስራ ነው። በትግራይ አንጻር ስመለከተው የግብጾች ጉዳይ ተከዜንም ሆነ ሌሎች ወንዞችን እንዳንጠቀም ወይም ለመቆጣጠር ካልሆነ በስተቀር ወደዚህ የሚመጡበት ሌላ ምክንያት የላቸውም። አፄ ዮሐንስ መክተው ከመለሷት ግብጽ ጋር መሞዳሞድና መስራት ታላቅ ክህደት ነው ብዬ አስባለሁ ሲሉ የቀድሞ የህወሓት አመራር ተናግረዋል።
እየተንቀሳቀሰ የኖረ ድርጅት ነው። እኔ እስከማውቀው ድረስ እንዲያውም ከሌሎች የኢትዮጵያ
ፈታኙ ጉዞ ከስካይላይት ሆቴል እስከ ቃሊቲ ማረሚያ ቤት። ትላልቅ የሕክምና ባለሙያዎች ኑሮ ከበደን ደሞዛችን አላኖር አለን እያሉ ሲያማርሩ፣ የክፍለ ከተማ ሰራተኞች ባለ አምስት ኮከብ ሆቴል ይዘው የሚኖሩበት ሀገር መቼም ኢትዮጵያ ብቻ ናት። ሰውየው ስካይላይት ሆቴል ያረፉት ወደ ውጭ ሀገር ሄዷል የሚል ሐሜት በገዛ ራሳቸው ላይ ካሰራጩ በኋላ ነው። ሐሜቱ ግን target ኡን ሳይመታ ቀረና ስካይላይት ሆቴል ውስጥ ተሸሽገው ነበር የተባሉ በሙስና ወንጀል የተጠረጠሩ ኃላፊ ዛሬ በቁጥጥር ስር መዋላቸው ተነገረ የሚል ዜና ተሰራባቸው። የአዲስ አበባ ከተማ አስተዳደር ልደታ ክፍለ ከተማ የመሬት ልማት ጽሕፈት ቤት ተወካይ ኃላፊ የነበሩት አቶ ቴዎድሮስ ጸጋዬ በሙስና ወንጀል ተጠርጥረው ከተያዙበት ስካይላይት ሆቴል ሲወጡ የሚያሳይ ፎቶ ተነስተዋል። እንደሚባለው ከሆነ ሰውየው ጨዋ በመሆናቸው እንጂ እሳቸው በነበሩበት የሹመት ቦታ ላይ የሚግበሰበሰው ገንዘብ እንኳን ስካይላይት ማርስ ላይ ያሳድር ነበር። ለማንኛውም ሰውየው በኮሪደር ልማት ስም ከመንግስት አሰራርና ውሳኔ ውጪ በመደራደር ባልተገባ መንገድ ለግል ጥቅም ለማግኘት ሲሉ የካሳ ግምት በማናር ውስን የሆነውን የህዝብና የመንግስት መሬት ከአሰራር ውጪ በማስተላለፍ ለግለሰቦች አላስፈላጊ ጥቅም በማዋል ተጠርጥሮ መያዛቸውን የተገለጸው። በተጨማሪም በክፍለ ከተማው ወረዳ 4 ውስጥ በኮሪደር ልማት ፕላን ውስጥ የማይካተት ከመመሪያና አሰራር ውጪ ስድስት መኖሪያና አንድ የንግድ ቤት የሆነውን ከዋይልድ አፓርትመንት የተባለ ህንፃ ባለቤት ጋር ተመሳጥረው ቤቶቹ እንዲፈርሱ በማድረግ ለህንፃው ማስፋፊያ እንዲሆን የሰጡ መሆኑ ተመላክቷል። የመንግስት ቤት ውስጥ ይኖሩ የነበሩ ግለሰቦችም የዕቃ ማጓጓዣ ሳይከፈል እንዲሁም ምትክ ቦታ አሰጣቸዋለሁ፣ አንደኛ ቦታ አስቀይርላቸዋለሁና የተለያዩ የማጭበርበር ወንጀሎችን በማድረግ ህብረተሰቡን ሲያደናግሩ ያልተገቡ ጥቅሞችን ሲያደርጉ ነበር ተብሏል። ከተሸሸጉበት ስካይላይት ሆቴል ውስጥ የተያዙት ግለሰቡ ከሀገር ውጭ ወጥተዋል አስብለው እንደነበር ተገልጿል። እኛም ይህን የህይወት አጋጣሚ የሙስናው ፈታኝ ጉዞ ከስካይላይት ሆቴል እስከ ቃሊቲ ማረሚያ ብለነዋል። ደመኛዋ ሊቅ ሰባት ቋንቋዎችን ትናገራለች። በፊዚክስ የዶክትሬት ዲግሪ አላት። ተወልዳ ያደገችው በማፊያዎቹ ሀገር ጣሊያን ሲሲሊ ነው።
በታላላቅ ዓለም አቀፍ የምርምር ተቋማት ውስጥ ሰርቻለሁ ብትልም ድርጅቶቹ አናቃትም ሲሉ ክደዋታል። የ49 ዓመት ባለጸጋዋ ድብቋ እንስት ከሰሞኑ በሊባኖስ ከተከሰተው ፍንዳታ ጀርባ እጇ መገኘቱ ታውቋል። ከኮሚኒኬሽን መሳሪያዎች ፍንዳታ ጀርባ ያለችው ክርስቲያን አርሲዲኮኖ ማን ናት? በያዝነው ሳምንት መጀመሪያ ቀናት በሊባኖስ በርካታ ቦታዎች ላይ የኮሚኒኬሽን መሳሪያዎች ፈንድተው በዜጎች ላይ ጉዳት መድረሱ ይታወሳል። ፍንዳታዎች የተከሰተባቸው የኤሌክትሮኒክስ መሳሪያዎች ከታይዋን በተለይም ጎልድ አፖሎ ከተሰኘው ኩባንያ የተገዙ ሲሆን በፍንዳታው ምክንያት 37 ሰዎች ሲገደሉ ከ2000 በላይ ያህል ደግሞ ቆስለዋል። በርካታ ሀገራት ይህ ፍንዳታ በሴራ የተደረገና ለየት ያለ ክስተት መሆኑን የተናገሩ ሲሆን ጉዳዩ ብዙዎችን ትኩረት ስቧል። በተለይም ፍንዳታዎቹ አገልግሎት እየሰጡ ከነበሩበት ቦታ ይከሰቱ እንጂ በሌላ ሀገር ሆነው መሳሪያዎችን የሚቆጣጠሩና እንዲፈነዱ የሚያደርግ ዲዛይን እንደተሰራላቸውም ተገልጿል። በሊባኖስ የፈነዱት እነዚህ ኤሌክትሮኒክስ መሳሪያዎች በታይዋን ቢሰሩም ምርቶቹን ግን ዳግም ዲዛይን ያደረገ አንድ ተቋም እንዳለ ተገልጿል። የጣሊያንና የሃንጋሪ ዜግነት ባላት ክርስቲያና ባርሶኒ አርሲዲያኮኖ የተመሰረተ ቢኤሲ የተሰኘ የቴክኖሎጂ ኩባንያ መስራችና ባለቤት ናት። የ49 ዓመት ዕድሜ ያላት ይህች ሴት ሰባት ቋንቋዎችን አቀላጥፋ የምትናገር ሲሆን ኩባንያዋ በሊባኖስ ከሰሞኑ የፈነዱትን የኮሚኒኬሽን መሳሪያዎች ዲዛይን አድርጓል ተብሏል። ሮይተርስ እንደዘገበው ከሆነ በጣሊያኗ ሲሲሊ ተወልዳ ያደገችው ይህች ሴት በፊዚክስ ሙያ የዶክትሬት ዲግሪዋን ከለንደን ዩኒቨርሲቲ ያገኘች ሲሆን በሙያ ብዙም ሳትገፋበት ቆይታለች። የተባበሩት መንግስታት ድርጅት አቶሚክ ድርጅትን ጨምሮ በበርካታ የዓለማችን ተቋማት እንደሰራች ብትናገርም ተቋማቱ ሰራተኛቸው እንዳልሆነች ለሮይተርስ ተናግረዋል። በሃንጋሪ መዲና ቡዳፔስት ከተማ ትኖራለች የተባለችው ይህች ሴት በሊባኖስ የፈነዱት የኮሚኒኬሽን መሳሪያዎችን ኩባንያዋ እንዳልሰራቸውና የእሷ ስራ ምርቶቹን የማስተላለፍ ስራ ብቻ እንደነበርም ተናግራለች። እንስቷ ይህን ከተናገረች በኋላ ደብዛዋን ያጠፋች ሲሆን በመኖሪያ ቤቷ እየኖረች እንዳልሆነና የሃንጋሪ የደህንነት አካላት እየተከታተሏት ነውም ተብሏል። የኩባንያው ዌብሳይት ከኢንተርኔት ላይ የወረደ ሲሆን ከዚህ በፊት ስለ እሷ የተናገረቻቸው ነገሮች ሁሉ ሐሰተኛ መሆናቸውን በዘገባው ላይ ተጠቅሷል። በቡዳፔስት ለ2 ዓመታት የሚቆይ የስነ ስዕል ሙያ ትምህርት ለመማር የተመዘገበች ቢሆንም ትምህርቱን እንዳቋረጠች፣ በሊቢያ ለማማከር ስራ ቀጥሯት የነበረው ኩባንያም ውሉን ወዲያው እንዳቋረጠ፣ እንዲሁም እሷን የሚያውቋት ሰዎች ሁሉ ስለ እሷ ደፍሮ ሊናገሩት የማይችሉት ነገር እንደሌላቸውም ለዚሁ ሚዲያ ተናግረዋል። አሁን ላይ ሚዲያዎችን ጨምሮ በበርካቶች እየተፈለገች የሆነችው ይህች ሴት የት እንዳለች አይታወቅም። ሄዝቦላ ከሰሞኑ ስለደረሰው የኮሚኒኬሽን መሳሪያዎች ፍንዳታ በሰጠው መግለጫ ፍንዳታው የእስራኤል ደህንነት ከምርቶቹ አምራች ኩባንያ ጋር በመመሳጠር እንደፈጸመችው መናገሩ አይዘነጋም።